መቃብሩ እንደተዘጋ እያወቁ ኢየሱስን ለኢየሱስ ካላቸው ራብ የተነሳ፣ ለኢየሱስ ካላቸው ፍላጎትና ጉጉት የተነሳ ሁለቱም ማርያም በማለዳ የኢየሱስን መቃብር በድኑን ሬሳውን ለማየት እየሮጡ ሲሄዱ ሌላ ታምር አያችሁ። ኢየሱስን የሚራብ ሰው፣ መንፈሳዊ ራብ በውስጡ ያለ ሰው የመጀመሪያ ከክብር ጋር ይገናኛል። ሁለቱም ማርያሞች first የተገናኙት ከ angel ጋር ነው፣ ከመላእክት ጋር፣ ከክብር ጋር። ራባችሁ የሚወስዳችሁ የእግዚአብሔር መለኮት ወዳለበት፣ በውስጣችሁ ያለው መነሳሳት፣ በውስጣችሁ ያለው የእግዚአብሔር ራብ የሚወስዳችሁ ወደ እግዚአብሔር መገኘት ስር ነው።
ሃሌሉያ።
እውቀት አስፈላጊ ነገር ነው። Wisdom፣ ጥበብ ለሰው ልጆች አስፈላጊ ነገር ነው፣ ግን ከቅባት አይበልጥም። Serious ነው የምላችሁ። እውቀት በጣም ሲበዛ የመጨረሻው ውጤት እብድ ነው የሚያደርጋችሁ። ጫት ይዛችሁ እንዲዞሩ ያደርጋል። ራቁታችሁን ከተማ ላይ እገሌ እኮ አበደ፣ በቃ እንዲህ ነበረ፣ ፓይለት ነበረ፣ አስተማሪ ነበር፣ እንዲህ ነበረ፣ በጣም እኮ እውቀት ነበረ። የመጨረሻው እውቀት ብቻውን move የምታደርጉ ከሆነ፣ እውቀትን ብቻ የምታንቀሳቅሱ ከሆነ ሊያሳብዳችሁ፣ ሊጥላችሁ፣ እግዚአብሔር መገኘት ስር ሊያወጣችሁ ይችላል። ቅባት ግን እግዚአብሔር ወዳለበት ስፍራ ይመራችኋል። እሱ በእግዚአብሔር እቀባለሁ የሚል አሜን ይበል። እጆቻችሁን ከፍ አድርጉና እግዚአብሔር ሆይ በሉ። ቅባትህን እጠማለሁ በሉ። ቅባትህን እናፍቃለሁ በሉ። እስቲ ቀባኝ በሉ። የቅባትን sense ያላወቁ ሰዎች፣ የቅባትን ጥቅሙን ያላወቁ ሰዎች የተቀቡ ሰዎችን ያሳድዳሉ፣ ይገፋሉ። አያችሁ፣ አንደኛ ሳሙኤል ላይ ምዕራፍ 19 የሚገርም story አለ። በጣም ደስ የሚል story። በቃ አንብባችሁት አይታችሁት የሆነ ፊልም እየመሰላችሁ እየናፈቃችሁ የሚጨርሱት ክፍል ነው። አንደኛ ሳሙኤል ምዕራፍ 19። ከዕለታት አንድ ቀን የተቀባውን ዳዊትን ሳኦል መልእክተኞችን ላከና ሄዳችሁ አምጡልኛል፣ የእሴይ ልጅ ዳዊትን ካልገደልኩ አላርፍም፣ እገለዋለሁ፣ መሞት አለበት። በፊቴ እየወጣ እየወጣ ዋና ዋናዎችን እየገደለ እያሳፈረኝ ነው። ስለዚህ በውስጡ ያለው ዋናዎች፣ በውስጡ ያለው ቅባት ተራ አይደለም፣ ይጥፋ። እሱ በምድር ላይ እስካለ ድረስ እኔ ስፍራ ሊያገኝ አልችልም። ስለዚህ አጥፉልኝ፣ ከነ አልጋው ይዛችሁልኛል። አይገርማችሁ? አልጋውን ሁላ ይፈልገዋል ሳሙኤል፣ አንተ ሳኦል አልጋውን ሁላ። ቅዱሳን የምተኙበት አልጋ ለየት ያለ ነው ማለት ነው። የሆነ ቅባት አለበት ማለት ነው። ከነው አልጋው ይዛችሁልኝ ነው። ዛሬ የእሴይን ልጅ ዳዊትን እገለዋለሁ፣ ሳልገለው አላርፍም፣ አልቀመጥም። ሶስቱ መልእክተኞች ሳሙኤልና ዳዊት በአርማቴም ንዋት ዘራማ ላይ ናቸው። ንዋተ ዘራማ የምትባል የዳዊት ቤተ መቅደስ፣ የዳዊት ድንኳን ያለችበት። ስለ ዳዊት ድንኳን ጊዜ ካገኘው በደንብ discuss አደርጋችኋለሁ፣ እናይበታለን። የዳዊት ድንኳን የተተከለችበት እና የተቀባው ነቢይ ሳሙኤል የሚኖርበት ስፍራ ነው፣ የሚጸልይበት፣ በእግዚአብሔር ፓንን በእግዚአብሔር መገኘት የተሞላበት ስፍራ ነው። ወደዛ ነፍሰ ገዳይ ቢላዋና ጦር ይዞ ገብቶ በሰው ላይ ዱላ ማንሳት፣ ቢላዋ ማንሳት እስቲ አይችልም።